ሰላም ሰላም ቤተሰቦቼ እንዴት ናችሁ? እንግዲህ ክፍል አንድን፣ ክፍል ሁለትን፣ ክፍል ሶስትን ሰርቼላችኋለሁ ባለፈው መጀመሪያ ፊደላት። ዛሬ ደግሞ ይዤላችሁ የመጣሁት ይኸው ቃላት ምስረታ በማ በሃ፣ በለ፣ በመ፣ በሰ በእነዚህ በሶስቱን እንጽፋቸው በአራቱ ሀ፣ ለ፣ መ፣ ሰ እነዚህን አራቱን እጽፍላችሁና ጽፌላችኋለሁ እዚህ ጋር። ከዛ በእነዚህ ፊደላቶች ቃላት መመስረት። አሁን ተመልከቱ። ዛሬ አንድ ቪዲዮ ለቀኩላችሁ። አራት 33 እንትና ፊደላቶች ነው። ልክ 33 ያው ተመሳሳይ ፊደላት ስላለ 28 ነው። ስለዚህ ሰባት ቪዲዮ ብለቅላችሁ ሰባት ቪዲዮ በ7 ቀን ወይም በሰባት ቪዲዮ ትጨርሱታላችሁ። ፊደሉን ጨረሳችሁት ማለት ቃላት መመስረት እንዳልኳችሁ በጣም ቀላል። ስለዚህ አሁን ዛሬ ይዤላችሁ የመጣሁት አራቱን ፊደል ነው። ይኸው ሀ፣ ለ፣ ከዛ እዚህ ጋር መ፣ ሰ አሉ። እነዚህ በደንብ ያዟቸው። እየደጋገማችሁ ከያዛችኋቸው ከዛ ደግሞ ቀጣይ ይሰራላችኋል። ረ፣ ሸ፣ ቀ፣ በ አራት አራቱ በቀን ማለት ነው። ስለዚህ እነዚህም በደንብ ተከታተሉ። እዚህ ጋር አስነብባችኋለሁ ፊደላቶች። አሁን ለፊደልም ጀማሪ ለቃላትም መስራች በቃ አሪፍ ነው ማለት ነው። መጀመሪያ ፊደላት የማታውቁ ልጆች ይህ ፊደላት እዚህ ጋር አስተምራችኋለሁ። ከዛ ቃላት እዚህ ጋር እነዚህ ቃላት ከየት መጡ ካላችሁ ከነዚህ ከፊደላቶች ነው። ከነዚህ ከፊደላቶች አንድ ጋር በማድረግ እነዚህን ቃላቶች እንትን እላለሁ ማለት ነው። ስለዚህ በደንብ ተከታተሉ። ዛሬ ፈታ ብለን እየሳቅን ነው የማስተምራችሁ፣ እየሳቅኩ እናንተም እየሳቃችሁ ነው የምትጽፉት፣ እየሳቃችሁ ነው የምትከታተሉኝ። ስለዚህ ፈታ ብላችሁ ተከታተሉኝ። አሁን ከመጀመሪያ ላስጀምራችሁ። አሁን እንግዲህ የመጀመሪያ ፊደላት የሚባሉ አሉ። አንደኛ ፊደላት ማለት የመጀመሪያ ፊደል ማለት ነው። ሁለተኛ ፊደል የምንላቸው እነዚህ ናቸው። ሶስተኛ ፊደል የምንለው እነዚህ እግራቸው ሸፋፋ። አሁን ሁለተኛ ፊደላቸውን ከመጀመሪያ ፊደል የሚለዩት ተመልከቱ። ጎናቸው ላይ ምን አለ? ቅጥል አለ። እዚህ ጋር ብትመጡ የመና የሰ ይኸው ጎናቸው ላይ ቅጥል አለ። 33ቱም የአማርኛ ፊደላት ጎናቸው ላይ ምን አለ? ቅጥል አለ። ሁለተኛ ፊደሎች ሁለተኛ በአጠቃላይ ስንት ፊደላት አለ? ሰባት ፊደል አለ። 1፣ 2፣ 3፣ 4፣ 5፣ 6፣ 7። ስምንተኛ አለ። ስምንተኛውን ለብቻው እሰራላችኋለሁ። ስለዚህ አንደኛ ቤተሰብ የምንላቸው የመጀመሪያ ሀ፣ ሁለተኛ ፊደል የምንለው ሁ፣ ሶስተኛ ፊደል ሂ፣ አራተኛ ፊደል ሃ፣ አምስተኛ ፊደል ሄ። ስለዚህ እዚህ ጋር ስድስተኛ ፊደል ህ፣ ሰባተኛ ፊደል ሆ። ስለዚህ ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ። አሁን ከቀኝ ወደ ግራ ላስነብባችሁ ደግሞ ሆ፣ ህ፣ ሄ፣ ሃ፣ ሂ፣ ሁ፣ ሃ። እሺ ወደ ለ እንሂድ። ለ፣ ሉ፣ ሊ፣ ላ፣ ሌ፣ ል፣ ሎ። እሺ አሁን ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ። ለ፣ ሉ፣ ሊ፣ ላ፣ ሌ፣ ል፣ ሎ። ስለዚህ እነዚህ ፊደላቶችን ካያችኋቸው ተመልከቱ። ሁለተኛ ፊደሎች ተመሳሳይ ናቸው። ሶስተኛ ፊደሎች እግራቸው ላይ ምን አለ? ሸፋፋ ናቸው። አራተኛ ፊደሎች ከስተቀኝ በኩል እግራቸው ረጅም ነው። አምስተኛ ፊደሎች ደግሞ ቀለበት አላቸው። እግራቸው ላይ ቀለበት። ስድስተኛ ፊደሎች እና ሰባተኛ ፊደሎች የሁሉም ፊደላቶች ይለያያሉ። ስለዚህ አሁን በደንብ የምትይዙት እስከ አምስት ያሉትን ከያዛችኋቸው በጣም ቀላል ነው። እሺ ወደ መ እንሂድ። መ፣ ሙ፣ ሚ፣ ማ፣ ሜ፣ ም፣ ሞ። ሞ፣ ም፣ ሜ፣ ማ፣ ሚ፣ ሙ፣ መ። ከዛ ሰ፣ ሱ፣ ሲ፣ ሳ፣ ሴ፣ ስ፣ ሶ። ሶ፣ ስ፣ ሴ፣ ሳ፣ ሲ፣ ሱ፣ ሰ። ስለዚህ ይሄ መ ነው፣ ይሄ ሰ ነው። Everything የትም ቦታ ስታገኙት ይሄ መ ነው። በቃ ሁለተኛ ፊደሎች ተመልከቱ። ሙ፣ ሱ ጎናቸው ላይ ይቀጥላል። ሶስተኛ ፊደሎች ሚ፣ ሲ። አራተኛ ፊደሎች ማ፣ ሳ። አምስተኛ ፊደል ሜ፣ ሴ። አያችኋት? ቀለበት አላቸው አምስተኛ ፊደል። ስድስተኛ ም፣ ስ። ሰባተኛ ሞ፣ ሶ። ስለዚህ እነዚህን ፊደላቶች በደንብ ይሄ ሀ ነው፣ ይሄ ለ ነው፣ ይሄ መ ነው፣ ይሄ ሰ ነው። ስለዚህ እነዚህን ቃላቶች እንመሰርታለን። እነዚህን ቃላቶች ስለዚህ ይሄ የመጀመሪያው ተመልከቱ፣ ይሄ ሀ ነው ብለናል አይደል? ሀ ይሄ ሀ ከሆነ ይሄ ማን ነው? ተመልከቱ፣ እዚህ ጋር ቀጥል አለበት እንበለው ለ፣ ሉ፣ ሊ፣ ላ፣ ሌ፣ ል፣ ሎ። ባታውቁት እንኳን keyboard ኣችሁ ላይ ሄዳችሁ ይህን ቅርጽ ያለው መጨረሻ ላይ ብላችሁ ለን እስከ ሎ ስትወጡ ሎ የሚል ድምፅ ሰጥታችኋል። ስለዚህ በአንድ ላይ ሀ ሎ ሀ ሎ ይሆናል ማለት ነው። እሺ ይሄ ፊደል ማን ነው? ጎኑ ላይ ቅጥል አለበት። የሀ ቤት ሁለተኛው ነው። የሀ ቤት ሁለተኛው ማለት ድምፁ ማን ነው? ሀ ሁ ሁ ነው ማለት ነው። እሺ ይሄ ማን ነው? ሉ ሉ ማለት የለቤት ስንተኛው ነው? ሁለተኛው ለ ሉ። ስለዚህ ይሄ ሁ ነው፣ ይሄ ሉ ነው። በአንድ ላይ ሁሉ ሁሉ ይሆናል ማለት ነው። እሺ ይሄ ፊደል ማን ነው? የሀ ቤት መጨረሻው የሀ ቤት መጨረሻው የሀ ቤት መጨረሻው ድምፁ ማን ነው? ሲንበለው ሀ ሁ ሂ ሃ ሄ ህ ሆ ሆ ነው። ያዙ ሆ። ይቺ ማን ነች? የሀ ቤት ነች። አምስተኛው ሀ ሁ ሂ ሃ ሄ በአንድ ላይ ሆ ሄ ሆ ሄ ይሆናል ማለት ነው። እሺ አሁን ወደ ቀጣይ እንሂድ። አሁን እያቆማችሁ እናንተ መጻፍ ትችላላችሁ። ወደ ቀጣይ ስንሄድ ወደ ለ ገባን። አሁን ይሄ ሎ ነው፣ ቅድም ተነጋገርን። ይሄ ሎ፣ ይሄስ ይቺኛዋ ፊደል ነች። ይቺኛዋ ፊደል ድምጿ ማን ነው? እንበላት እስኪ ለ ሉ ሊ ላ ሌ ል። ስለዚህ በአንድ ላይ ሎል ሎል ይባላል ማለት ነው። በአንድ ላይ ሎል ሎል። እሺ ይሄኛው ማን ነው? የለ አምስተኛው ለ ሉ ሊ ላ ሌ ሌ ያዙት ሌ ብለያለሁ። ይሄንኛውስ አራተኛ ፊደል ነው ይሄ ማለት ነው። እንበለው ለ ሉ ሊ ላ በአንድ ላይ ሌላ ሌላ ይሆናል ማለት ነው። እሺ እዚህ ጋር ስንሄድ ደግሞ ይሄ ላ ነው ብለናል፣ ይሄ ሎ ነው ብለናል። ላሎ ላሎ ይባላል ማለት ነው። በአንድ ላይ ላሎ። እሺ አሁንም በለ አልጨረስንም። ይቺ ማነች? ሶስተኛው የለቤት ለ ሉ ሊ። ይሄንኛው ለ ሉ ሊ ላ ሌላ ሌላ። እሺ ይቺኛዋ ሊ፣ ይቺም ሊ ተመሳሳይ ስለሆኑ ሊሊ ሊሊ ይሆናል ማለት ነው። ከዛ ይሄንኛው ላ ነው፣ ይሄም ላ ነው። በአንድ ላይ ላላ ላላ ይባላል ማለት ነው። ላላ። አሁን በለ ጨረስን። አሁን ደግሞ እዚህ ጋር ይሄ ማን ነው? ሎ ለ ሉ ሊ ላ ሌ ል ሎ። ስለዚህ ሎ ነው። ይሄ ደግሞ ለውስጥ አይደለም ሀ ውስጥ አይደለም። ስለዚህ የጋር ነው። እዚህ ጋር መ መ ሙ ሚ በአንድ ላይ ሎ ሚ ሎሚ ይሆናል ማለት ነው። እሺ ይሄ ደግሞ የመቤት ነው እንበለው መ mu ሚ ማ ማ ነው ማለት ነው። አራተኛው ማ ይሄ ማን ነው? ሎ ማሎ ይሆናል ማለት ነው። እሺ ይሄስ ሉ የለቤት ሁለተኛው ነው። ለ ሉ ሉ። እቺ ማነች? ሲ ሲ ማለት ሰ ሱ ሲ ሉሲ ሉሲ ይሆናል ማለት ነው። ስለዚህ ይህንኛውን part ጨረስን። ወደዚህኛው እንሂድ። ወደዚህ ስንሄድ ደግሞ እነዚህ ይሄ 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 ሶስቱ እነኚህ ረድፎቹ በማን የተሰሩት? በመና በሰ ነው። ስለዚህ የመጀመሪያው ይሄ መ ነው። ይቺ ማነች? ሰ ሱ ሲ መሲ መሲ ነው ማለት ነው። እሺ ይሄስ ማ ይሄ ሞ ምክንያቱም መ mu ሚ ማ ይሄ ማ ነው፣ ይሄ ሞ ነው። ማሞ። ይሄስ ማ ይሄስ ማ ተመሳሳይ ነው። ማማ ማማ ይሆናል ማለት ነው። ይቺስ ሚ ይቺኛዋስ ሚ። ስለዚህ በአንድ ላይ ሚሚ ሚሚ የምትባል ልጅ ይሄኔ የተከታተለች ሊሆን ይችላል። ስለዚህ ሚሚ ብላችሁ ትይዛላችሁ ማለት ነው። መሲም እንደዚሁ መሲ የምትባል፣ ማሞ የምትባል እንደዚሁ። ስለዚህ ሚሚ ይባላል ማለት ነው። ሚሚ ስትሉ መ ሙ ሚ፣ ይችኛዋ መ ሙ ሚ። ስለዚህ ተመሳሳይ ስለሆኑ ትደግሙታላችሁ። ሚ ሚ ስትሉ ቃላት ይፈጥርላችኋል ማለት ነው። ሚሚ። እሺ ይችኛዋ ማነች? ሙ መ ሙ። ይቺ ማነች? ሴ ሰ ሱ ሲ ሳ ሴ በአንድ ላይ ሙሴ ሙሴ ይሆናል ማለት ነው። እሺ ይህስ ይቺ ማን ትመስላችኋለች? እስቲ ድረሱባት፣ እናንተ ድረሱባት እስቲ። መ ሙ ሚ ማ ሜ ም ም ነች ማለት ነች። ም። ይቺስ ሰ ሱ ሲ ሳ ምሳ ምሳ ይባላል ማለት ነው። ምሳ። እሺ አሁን ደግሞ ይቺ ወደ ቀለበቷ እንሂድ። ሜ ይቺ ሜ ነች። መ ሙ ሚ ማ ሜ በአንድ ላይ ሜሲ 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 ይባላል ማለት ነው። እሺ ይቺስ ሳ ግራ ታላለች። ሰ ሱ ሲ ሳ ይቺ ማነች? ሚ ሳሚ ሳሚ ይባላል ማለት ነው። ይቺ ፊደል ማን ትመስላችኋለች? ይቺን አመስላችሁም ስ ነች። ሰ ሱ ሲ ሳ ሴ ስ ስ ከዛ ይቺ ማነች? ም ይቺ ም ነች። ስም ስም። ስለዚህ አሁን ስትጽፉ እናንተ በተለይ ቴሌግራም group ላይ የሚለቁ ልጆች፣ ቴሌግራም ያላችሁ ልጆች፣ መማር የምትፈልጉ ልጆች ስትመጡ እና እኔ ጋር የምትማሩ ልጆች ይችን ስም የምትለዋን ጽፋችሁ ስም ወይ መሲ ሊሆን ይችላል፣ ወይ መድኃኒት ሊሆን ይችላል፣ ወይ መሪም ሊሆን ይችላል፣ ወይ ፋጡማ ሊሆን ይችላል። ስም ፋጡማ፣ ስም ማለት ስሜ ይሄን ይመስላል ማለት ነው። ስም ብላችሁ ጽፋላችሁ። ከዛ እዚህ ጋርስ ሙ መ ሙ ይህስ ሌ ለ ሉ ሊ ላ ሌ በአንድ ላይ እቺ ሙን ካወቃችሁ ሌን ካወቃችሁ በአንድ ላይ ምን ይሆናል? ሙ ሌ ሙሌ ሙሌ ይሆናል ማለት ነው። እሺ ይቺ ማነች? ህ እንሂድ። ሀ ሁ ሂ ሃ ሄ ህ። ይቺስ ል ይቺስ ም ምክንያቱም ል ነች። ከዛ ም ህልም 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 ይኖራችሁ። እሺ ህልም ካላችሁ ማንኛውም ነገር የማይቻል ነገር የለም። ህልም ይባላል ነው። በተለይ ስደት ላይ ያላችሁ ልጆች መማር እየፈለጋችሁ ይህን access ላታገኙ ትችላላችሁ ከዚህ በፊት። አሁን ላይ ግን በጣም ብዙ ጓደኞቻችሁ እየተማሩ ነው፣ ዱባይ፣ ሳውዲ የምትኖሩ ልጆች። ስለዚህ ፈታ ብላችሁ መማር ትችላላችሁ ማለት ነው። ስለዚህ ህልም። ይሄስ ላ ለ ሉ ሊ ላ ላ ከዛ ይቺ ማነች? ም ላም አልኩ ማለት ነው። ስለዚህ ጨረስን ማለት ነው። እነዚህን ጽፋችሁ እነዚህን ፊደላቶች አራቱን ካላችኋቸው ቀላል ነው። አንዴ ልበላችሁ። ሀ ሁ ሂ ሃ ሄ ህ ሆ ለ ሉ ሊ ላ ሌ ል ሎ መ ሙ ሚ ማ ሜ ም ሞ ሰ ሱ ሲ ሳ ሴ ስ ሶ። ስለዚህ እነዚህን አራቱን ፊደላቶች አንድ ሁለት ሶስት አራት፣ እነዚህ አራቱን ፊደላቶች አውቃችሁ ይህን ሁሉ ቃላት መሰረት ነው። ስለዚህ እነዚህን ፊደላቶች እያነበባችሁ እየጻፋችሁ ላኩልኝ። በዚህ ስልክ ቁጥር መማር የምትፈልጉ ልጆች ይኸው ስልክ ቁጥር ያለላችሁ ዋትሳፕ ላይ፣ ቴሌግራም ላይ፣ ኢሞ ላይ አዋሩ። ምንም ፍትት ብላችሁ ማለት እየሳቃችሁ ነው ማውራት ያለባችሁ እንጂ ተጨናንቃችሁ እስኪ ልደውልለት ወይስ አልችልም፣ እችላለሁ፣ እቀጥላለሁ፣ አልቀጥልም አይባልም። በቃ መማር ካለባችሁ መማር አለባችሁ። Because በአሁኑ ሰዓት ግዴታ ነው መማር። Just ባንክ ቤት እንኳን ስትሄዱ ብራችሁን ለማውጣት እንኳን መጽሐፍ ያስፈልጋችኋል። በጣም ብዙ ነገር መጽሐፍ ቅዱስ ብታነቡ፣ ቁርአን ብታነቡ ብዙ ነገር ያስፈልጋችኋል። ስለዚህ ማንበብ ሙሉ ሰው ያደርጋል። ስለዚህ ዛሬ ይዤላችሁ የመጣሁት ይህንን ነው። ቀጣይ በአሪፍ ቪዲዮ ደግሞ ሌላ ቪዲዮ አራቱን ፊደላት ደግሞ እንደዚሁ ደግምላችኋለሁ። የዛሬው ይዤላችሁ የመጣሁት ይህንን ነው። ይመቻችሁ፣ ወዳችኋለሁ። አዲስ ቤተሰብ የሆናችሁ ያው subscribe መቼም ታደርጋላችሁ፣ like comment ም እያደረጋችሁ አበረታቱ።
More እንድሰራላችሁ ከዚህ የበለጠ። ስለዚህ ለዛሬ ይህን ነው ይዤላችሁ የመጣሁት። ይመቻችሁ። አመሰግናለሁ። ቻው።